የምርጫ ክልል ካርታ ማሻሻያ ሳይደረግበት በዘመናዊ መልኩ የምርጫ ካርታ ማደራጀቱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የቦርዱ በምርጫ ክልሎች ካርታ ዙሪያ ከባለድርሻ አካላት ጋር ተወያይቷል። በየክልሎቹና በሁለቱ ከተማ አስተዳደሮች የሚኖሩትን የምርጫ ክልሎችን ብዛት አስታውቋል። ጽዮን አበበ ዝርዝር አላት።
የምርጫ ክልል ማለት የሕዝብ ተወካዮች የሚመረጡበት የተወሰነ የሕዝብ ቁጥር የያዘ ተለይቶ የሚታወቅበትና ከሌሎች የምርጫ ክልሎች ጋር የሚዋሰንበት አካባቢ ነው። አንድ የምርጫ ክልል ስንት ተመራጮች እንደሚኖሩትም ይወስናል። ኢትዮጵያ በ1985 ዓ.ም. በተዋቀረው የምርጫ ክልል እስካሁን ትጠቀማለች። በዚያ ወቅት በ1976 ዓ.ም የተደረገውን የሕዝብ ቆጠራ ውጤት እንደ መነሻ ተወስዶ እንደተዋቀረም ይታወቃል። በዚህም ለ100,000 ሰው አንድ የምርጫ ክልል እንደሚኖር ቢገለጽም ከውክልናው በላይና በታች የምርጫ ክልል ሲሰጥ እንደነበር ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ዘንድሮም ለሚካሄደው ምርጫ ማሻሻያ ለመስራት ጊዜው አጭር በመሆኑና የሕዝብ ቆጠራ ባለመካሄዱ ማስተካከያ ማድረግ አልቻልኩም ብሏል ቦርዱ ከባለድርሻ አካላት ጋር ባደረገው ውይይት። ነገር ግን የተበታተኑ መረጃዎችን በመሰብሰብ በዘመናዊ መልኩ የምርጫ ካርታን ማደራጀቱን ገልጿል። የተዘጋጀውን የምርጫ ክልል ይፋ አድርገዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ።
የምርጫ ቦርድ ያደረገው ነገር እዚህና እዚህ ተበታትኖ የነበረ የቃላትን መረጃ በዘመናዊ መልኩ አሰናድቶ ወደ ካርታነት ለወጠው። የአማራ ክልል 138፣ 138ቱም ለፌዴራልም ለክልልም ያገለግላሉ። ለክልል ሲሆን ግን አንድ ሳይሆን ሁለት ይመርጣሉ። በትግራይ ክልል ውስጥ 38፣ ለአፋር 8 የምርጫ ክልል አለን። ኦሮሚያ ነው 178፣ ሶማሌ ላይ 23፣ ሻንጉል ለ9፣ የደቡብ 123፣ ሀረሪ 2፣ አዲስ አበባ ላይ 23፣ ድሬዳዋ 2 የምርጫ ክልል ነው ያለን። የክልሉን በተመለከተ በየምርጫ ክልሉ የሚመርጡት የተመራጮች ወይም የወኪሎች ብዛት እንደየክልሉ ይለያል።
የድንበር ወሰን በሚያከራክርበት፣ የህዝብ ቁጥር እኩል ባልተወከለበት ሁኔታ የምርጫ ክልል ካርታ አለመቀየሩ የምርጫን ፍትሐዊነት ሊያጓድለው ይችላል ሲሉ የውይይቱ ተሳታፊዎች አንስተዋል።
ምክር ቤቱ እናንተ facilitate ባደረጋችሁት ሰባት አጀንዳዎች ቀርጾ ነበረ። ያ ካልሆነ ችግር ውስጥ እንገባለን ብሎ ሁሉም ፓርቲ የተስማማበት፣ እነዚህ ሰባት አጀንዳዎችን እስከ ምርጫው ጊዜ ድረስ ፈጽማችሁ ነው ወደ ምርጫ የምትገቡ። የማንነትና የክልል ጥያቄዎች አሉ፣ ሌሎችም አሉ። እነዚህ አጀንዳዎች address ባልተደረጉበት እንዴት ልታደርጉ ነው የሚል ነው።
አንድ ህዝብ ወደ ምርጫ የሚሄድ መብቱን ለማስከበር እና የፖለቲካ ተሳታፊ ለመሆንም ጭምር ነው። ስለዚህ አንዱ ክልል ውስጥ ሆኖ ወደ ሌላ መስጠቱ ተገቢ ነው ወይ? ሲዳማ ክልልን በተመለከተ ነው። አሁን በዚህ ውስጥ እኔ እንደ ሌላ ክልል ነበር expect ያደረግኩት።
ምርጫ ክልል ማካለል ወይም ካርታ መስራት ትክክለኛ ስለማይመስለን ያንን input ወስዳችሁ ትክክለኛውን ካርታ እንድታስተካክሉ።
ለተነሱት ጥያቄዎችም የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ምላሽ ሰጥተዋል።
የታወቀ official የሆነ ሁሉም የሚስማማበት ወሰን የሌለባቸው ቦታዎች መኖራቸው፣ ክርክሮች መኖራቸው አንዱም ምክንያት ሊሆን ይችላል ብለን እንገምታለን። ግን ዞሮ ዞሮ ዛሬ መውሰድ ያለብን ይሄ የኛ map የምርጫ map እንጂ የአስተዳደር map አይደለም። የሲዳማ የክልልነት ጥያቄ በተመለከተ ምርጫ ቦርድ ስራውን ጨርሷል። እርስዎም እንደሚያውቁት ስራው ምንድን ነው? ህዝበ ውሳኔ ማደራጀት ነው። ህዝበ ውሳኔ አደራጅቶ የትኛው ሀሳብ የበላይነት እንዳገኘ፣ ስንት ድምፅ እንዳገኘ አሳውቋል። ከዛ ቀጥሎ የሚደረገው ነገር ህገ መንግስት ላይ የተጻፉ ነገሮች አሉ። የስልጣን ርክክብ በማንና በማ እንዴት፣ ከዛ በኋላ ክልሉ የሚታወጅበት ማለት ነው።
በህገ መንግስቱ መሰረት የህዝብ ቆጠራ በየ10 ዓመቱ ይካሄዳል። በውጤቱ መሰረት የምርጫ ክልሎች አከላለል የምርጫ ቦርድ በሚያቀርበው መሰረት የፌዴሬሽን ምክር ቤት ይወስናል ቢልም ከ1985 በኋላ ተፈጻሚ አልሆነም።
ደብረ ታቦር ዩኒቨርሲቲ ለረጅም ጊዜ በ hybrid innovative curriculum ሲያስተምራቸው የቆየውን የሕክምና ዶክተሮች ለመጀመሪያ ጊዜ አስመረቀ። ዩኒቨርሲቲው ባለፉት 6 ዓመታት በሕክምና ዶክትሬት ያሰለጠናቸውን 39 ዶክተሮችና በማህበረሰብ ሳይንስ ሰብአዊ ዘርፍ ድህረ ምረቃ ያስተማራቸውን 26 ተማሪዎች ነው ዛሬ ያስመረቀው። የዩኒቨርሲቲው ፕሬዝደንት ዶክተር አነጋግረኝ ጋሻው የምረቃ ስነ ስርዓቱ ላይ እንዳሉት ተመራቂዎች በየጊዜው ለሚያጋጥሟቸው አስቸጋሪ ሁኔታዎች ሳይበገሩ ትምህርታቸውን አጠናቀው ለዚህች ዕለት ለመድረስ ያሳዩትን ብርታትና ቁርጠኝነት አድንቀው ይህንን ቁርጠኝነት ከምረቃ በኋላም በስራ ዓለም እንዲደግሙት አሳስበዋል። በደብረ ታቦር ዩኒቨርሲቲ ብቻ በጤናው ዘርፍ እየተተገበረ የሚገኘው ቅይጥ ፈጠራ ስርዓተ ትምህርት ሀሳቡን ከማመንጨት ጀምሮ እስከ ትግበራ ድረስ የተሳተፉ ምሁራንንና ተማሪዎችንም አመስግነዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ የዕለቱ የክብር እንግዳ ፕሮፌሰር አፈወርቅ ካሱ አገራችን አሁን ካለችበት አስቸጋሪ ሁኔታ ተሻግራ ከፊታችን ለሚታየን ብሩህ ተስፋ እንድትበቃ በእውቀት፣ በክህሎት፣ በመልካም አስተሳሰብ ዘመናዊና ምክንያታዊ ዜጎች ያስፈልጓታል። ለዚህ ስኬትም ከእናንተ ብዙ ይጠበቃል ብለዋል። መረጃውን የላከልን የደቡብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በመስኖ ስራ ቡና በማልማት የተሻለ ገቢ እያገኙ መሆኑን በአዊ ብሔረሰብ አስተዳደር የአየው ጓጉሳ ወረዳ አርሶ አደሮች ተናገሩ። በቡና ልማት አርሶ አደሮች ውጤታማ እንዲሆኑ አስፈላጊውን ድጋፍ ለማድረግም እየተሰራ መሆኑን የወረዳው ግብርና ጽሕፈት ቤት አስታውቀዋል። ሰላማዊት ነጋ ተጨማሪ አላት።
አቶ አብርሃም ውበት በአየሁ ጓጉሳ ወረዳ ድኩና ደረብ ቀበሌ ነዋሪ ሲሆኑ በእርሻ ስራ ኑሯቸውን ይገፋሉ። ዝናብ ጠብቆ ብቻ የሚገኘው ምርት አጥጋቢ ባለመሆኑ የመስኖ ስራን ጀመሩ። በሩብ ሄክታር መሬት 500 እግር ቡና በመትከልም ቡና ምርት ማምረት መጀመራቸውን አጫውተውናል።
መጀመሪያ ላይ ቡና የጀመርኩ ያው የቀበሌ ሙያተኞች ምክር በሰጡኝ አግባብ በአንድ ቃዳ ማለት ነው ወይም በሩብ ሄክታር 500 እግር ቡና ተክዬ ተነሳሁ። ከዚያ ስል እየቀጠልሁ እየቀጠልሁ አሁን ላይ 1 ሄክታር መሬት ሞልቻለሁ። አሁን በ1 ሄክታር መሬት ላይ ወደ 2500 እግር ቡና ይገኛል። ሞተር ፓምፕ ባላገኝ ኑሮ በአመታዊ ሰብል ነበር ምኖረው።
ያመረቱትን የቡና ምርት ለደረብ የህብረት ስራ ማህበር በማስረከብ ለውጭ ገበያ ያቀርባሉ። በሚያገኙት ገቢም ተጠቃሚ መሆናቸውን ነው አርሶ አደሮች የተናገሩት።
ቡና አሁን በኩንታል ሲቆጠር በዚህ አመት ወደ 22 ኩንታል ቡና ነው። ወደ ክብደት ሲቀየር ግን ያው ወደ 1200 እንደዚያ ነው የሚመጣው። ደረብ የቡናና ልማት ህብረት ስራ ማህበር የተቋቋመም አሁን ነው ቡና ግዢ የጀመረ። እኔም ምርቴን ወደ ማህበሩ ነው ማስረከብ። ምክንያቱም የአማራ ቡና ዩኒየን አለ፣ ከየህብረት ስራ ማህበሩ ይረከብና ወደ ውጭ ኤክስፖርት ለማድረግ ስለሆነ እኛንም በዚያ እግረ መንገድ ግብይት ይፈጥርልናል በሚል ወደ ማህበሩ ነው አሁን ቡና እያስረከቡ ያለውኝ። ከቡናው በማገኘው ገቢ አሁን ልጆችን ወደ ትምህርት ቤት ልክ ያለሁ።
የመስኖ ልማት ስራ ላወቀበት በጣም ጠቃሚ ነው። ይኸው እንደተባለ ሁላ አንደኛ በበጋው ላይ አረንጓዴ ሲሆን የትና የት በጣም እርካታ አለው። አምና ቢያንስ ያው 50 ሺህ ሽጫለሁ።
በአየሁ ጓጉሳ ወረዳ 3700 ሄክታር መሬት በመስኖ ልማት ይለማል። ለአርሶ አደሮችም የስልጠናና ግብአት አቅርቦት ድጋፍ እንደሚያደርጉ የአየሁ ጓጉሳ ወረዳ ግብርና ልማት ጽሕፈት ቤት ምክትል ኃላፊ አቶ ስማቸው አምሳል ተናግረዋል።
አጠቃላይ ቡና ዝግጅት፣ ችግኝ ዝግጅት ጋር፣ ምርት አሰባሰብ ጋር ድረስ የኛ ግብአታችን ለአርሶ አደሮች ስልጠና መስጠት ነው። ልምድ ልውውጥ እንወስዳቸዋለን ሌላ ወረዳም ጭምር። ለባለሙያዎች ደግሞ critically በደንብ የለየ ስልጠና እንሰጣለን በተግባር። ከዛ ባለፈ ግብአት ላይ በተለይ አዳዲስ ቴክኖሎጂዎችን በማቅረብ በኩል ከዝርያ ቡናማውን እየመረጥ የትኛው ነው የተሻለ ዝርያ የሚለውን በምርት ልምድም ጭምር እያለዋወጥን የተሻለውን ዝርያ እያፈላን እያሰራጨን ያለንበት ሁኔታ ነው ያለው።
የገበያ ዋጋ መቀነስና የውሃ መሳቢያ ፓምፕ ችግር መኖሩን አርሶ አደሮች ገልጸዋል።
አሁን ነጋዴ 1 ኪሎ ቡና እስከ 160 ብር ድረስ ይገዛል። እኛ ደግሞ ለህብረት ስራ ማህበር ነው የምናስረክብ። ይህ የህብረት ስራ ማህበር ደግሞ 1 ኪሎ ቡና በ100 ብር ነው የሚረከበው እና እዚህ ላይ ትንሽ ልዩነት አለ። ወረዳው ቢያስተካክልልን።
አሁን በሰሙ ተበላሽቶብኝ ይሄ ተቋርጦ ነበር። አሁን ማዶ እንዳለ አልጠጣም ታዩታላችሁ። እና እቃ ስንገዛ ላይገጥም ይችላል። ባለሙያ አልተመደበ። ባይገርማችሁ የሞተር ፓምፕ ባለሙያ ምንም አልተመደበ።
የአየሁ ጓጉሳ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ስማቸው አምሳል ችግሮችን ለመፍታት እየሰራን ነው ብለዋል።
ማህበሩ አመራሮች ጋር ከዩኒየኑ ጋር ቁጭ ብለን ተነጋግረን የምንፈታው ነው የሚሆነው። ዋጋ መሻሻል አለበት። ያ ካልሆነ ግን አርሶ አደሩ በሰራው ልክ ማግኘት ስላለበት የእኛ ትልቅ ስራ ድርሻችንም ስለሆነ ስራውን ወስደን እየሰራን ያለንበት ሁኔታ ነው ያለው። ብልሽት ችግሮችን እየለየን እያስጠገን ወደ ተግባር እያስገባን ያለ ነውና ሁለት የቀበሌና የወረዳ ባለሙያዎች ስላሉ እነሱን እያዟዟርን በትራንስፖርት ጭምር እያዟዟርን ችግሮችን እየለየን እያስጠገን ወደ ተግባር እያስገባን ነው ያለ ነው።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ተሾማ አበበ ነኝ።
መልካም ምሽት።